በዚህ ድቅድቅ ሌሊት ሕዝቡ ጨልሞበት ወርቅና ነሐሱን ባገሩ ሞሉበት። ምን ይሳነዋል እሱ ጥበብ ካለ ከእጁ፣ ማፈስ የተሳነን የራቅነው ከደጁ። ሰላም ፍቅር ካለን ታምር መች ይርቃል፣ ወርቅና ነሐሱ ከእግራቸው ይፈልቃል። በአዛን በቅዳሴው ሰማዩ ሲታጠን በወርቅ ያነጋልን ተስፋውን ሲሰጠን። ሲባረክ ሌሊቱ ሲቀደስ ንጋቱ ወርቅ ምስጢር አለው ለባለ እውቀቱ። በባዶ አንጀቱ እህል በጠፋበት ወርቅም ይታፈሳል ጽኑ ከጸናበት። እልል በይ አገሬ የምስኪኖች እናት፣ ቅርብ ነው አይርቅም የሰላምሽ ንጋት። እንደ ጀግኖቻችን በፍቅር ከጸናን፣ እንደ አትሌቶቹ በጋራ ከሰራን፣ የሰማዩን አምላክ በአምልኮ ከፈራን፣ እንሻገራለን ስሙን እየጠራን። ሰላሙን ያስፍነው የሰማዩ ጌታ፣ ጭንቁን ያርቅልን መከራው ይረታ። አንዘን እንዳገር ይታበስ እንባችን፣ እስቲ እንያያዝ እንደ ልማዳችን። አብዲራዋ ከኦሪገኑ 5000 ሜትር የሴቶች ድል በኋላ የተጻፈ። አድማጮቻችን፣ እንግዲህ ከትልቅ የምስራች ጋር በልዩ ፕሮግራም አሁን ተከስተናል። የዛሬው የ5000 የሴቶች የፍጻሜ ውድድር እንደ ሀገር ባንዲራ ይዘን መሮጥ ወይም ደግሞ ሶስቱ አትሌቶቻችን ዳዊቴ፣ ጉዳፍ ጸጋይ፣ ለተሰንበት ግደይ በአሯሯጥ ዘዴያቸው ምናምን ሜዳሊያ ስላገኙ ብቻ አይደለም። እንደ ሀገር ምን ፋይዳ አለው? ምን ይጠቅማል? አንደኛ፣ ሁለተኛ፣ ሶስተኛ ወጣን እንደ አሜሪካኖቹ ባንዲራ ይዘን Celebrity Tower ጋር ሄዶ ፎቶ ተነስቶ አሜሪካንን በዓለም ከፍ ማድረግ ምናምን ነው ዓላማው ወይስ እነዚህ ልጆች ካገኙት ሽልማት ጀርባ ምን ፋይዳ አለው? ምን ልንጠቀም እንችላለን? እንደ ሀገር በኢኮኖሚ በክፉኛ በተጎዳንበት ዘመን፣ በመካከላችን ልዩነቱ በሰፋበት ጊዜ፣ በአገራችን በተለያዩ አቅጣጫዎች ከውጭና ከውስጥም ጫና ውስጥ በገባንበት ጊዜ የተገኘው ሜዳሊያ ለትስስራችን፣ ለአብሮነታችን፣ ለጋራ እሴታችን ምን ፋይዳ አለው? እኛ ከዓለም አቀፍ አትሌቲክስ ወይም ደግሞ ከኦሎምፒክ የምናገኛቸው ሜዳሊያዎችን ልጆቻቸው shelf ላይ፣ ልጆቻችን shelf ላይ፣ እኛም ደግሞ በታሪክ መዝገባችን ላይ መዝግበን 85፣ 105 ከኦሎምፒክ የዚህን ያህል ሜዳሊያ በወልደ መስቀል ኮስትሬ፣ በንጉሴ ሮባ፣ በይልማ በርታ፣ በአበበ ቢቂላ እንደዚህ ኃይሌ ገብረስላሴ፣ ቀነኒሳ፣ ጥሩነሽ የሚለውን ነገር በታሪክ ከማወደስ በዘለለ ለሀገር ምን ፋይዳ አለው? Economically የአገራችን ነዋሪዎች ገቢያቸው በቀነሰበት ጊዜ፣ የዓለም አቀፉ ኢኮኖሚ በዩክሬን ሩሲያ አማካይነት ያደጉ ሀገሮችን በሚያንገዳግድበት ጊዜ እኛ በውስጥ ችግር፣ የፖለቲካ ችግር፣ የኢኮኖሚ ችግር፣ ከባላንጦቻችን ደግሞ በዘላቂ ልማታችን ላይ በተደቀነ ችግር ተወጥረን በአንድ ከሌሊቱ 10 ሰዓት ከሩብ በተደረገ የአትሌቲክስ ውድድር እስከ ጠዋት 11 ሰዓት ቦርቀን የቀረችውን ሰዓት ተኝተን ወደ መደበኛ ህይወታችን የምንገባ ከሆነ ፖለቲከኞችም፣ አክቲቪስቶችም፣ የኢኮኖሚ ጠበብቶችም ከዘገምተኛ ሰው ብዙ ልዩነት የላችሁም ማለት ነው። በተመሳሳይ ሁኔታ ከመደዴው ወይም ደግሞ ከተርታው ህዝብ ጋር ተመልሳችሁ የምትተኙ ከሆነ ይህ አትሌቲክስ ባይተላልፍም ብዙ ለውጥ የለውም ማለት ነው። ማሸነፍ እንደሚቻል በተዘጋጀንበት፣ በሰለጠንበት ወይም ደግሞ በልምምድ ባደረግንበት ጉዳይ ማሸነፍ እንደሚቻል የምስራቅ አፍሪካ ፈርጦች አሳይተውናል በዚህ የረጅም ርቀት ውድድር። ስለዚህ እንደ አገር ሜዳሊያ ቆጥረን ከዓለም ላይ ያለንን የሰንጠረዥ ደረጃ ብቻ አይደለም ማውራት ያለብን። እነዚህ ከተለያዩ በረሃዎች፣ ከተለያዩ ደጋማ አካባቢዎች፣ ከተለያየ የደከመ ኢኮኖሚ ማህበረሰብ ውስጥ የፈለቁ ልጆች ዓለም በትልቁ የሚጓጓውን ኦሪገን ላይ የተደረገው ውድድር ሲያሸንፉ፣ ጥንት ደራርቱም ታሸንፍ ነበር፣ ጥሩነሽም፣ ብርሃኔም፣ መሰረትም ገንዘቤም ያሸንፉ ነበር። ዛሬ እነ አልማዝ አያናም እነዚህም ልጆች አሸንፈዋል የሚል ከሆነ ከውድድር የዘለለ ፋይዳ የለውም ማለት ነው። ስለዚህ ሜዳሊያ ለኢትዮጵያውያን ብርቅ አይደለም፣ በተለይ በረጅም ርቀት። ስለዚህ ሜዳሊያዎቻችን ለምን ይጠቅማሉ? ብራዚል እግር ኳሷን በኢኮኖሚ ለተከፋፈሉ፣ በኢኮኖሚ ግሽበት ውስጥ የደቀቀ ኢኮኖሚ ውስጥ ማህበረሰቡን ለአዲስ መነሻ መሪዎቹ ማህበረሰብን ለማዘናጊያ ይጠቀሙበታል።
ግን ትላልቅ ኢኮኖሚስቶች እንደ መነሻ መስፈንጠሪያ spirit point ያደርጉታል። ስለዚህ በእነዚህ ልጆች ድል እንደ ማንኛውም ሰው አጨብጭበን ደስታችንን ገልጸን ወደ ቤት ምንገባ ከሆነ ፋይዳው ከመዳሊያ የዘለለ አይደለም ማለት ነው። መዳሊያ ደግሞ ብናሸንፍ የተወሰነች ደቂቃ ያስደስተናል፣ ብንሸነፍ ለተወሰነች ደቂቃ እንቆዝማለን። ያ አይደለም። ከዚህ በፊት በምናደርጋቸው ውድድሮች ላይ በቅርቡ በተደረገው የቶኪዮ ኦሎምፒክ ግለሰቦች ራሳቸውን ማግዘፍ ፈልገዋል። ከመዳሊያው፣ ከውድድሩ፣ ከዓላማው የበለጠ የተለያዩ መዳሊያዎችን ይዘው ከእነሱ የሚያስተጋቡላቸውን ሚዲያዎች ተጠቅመው በሁለቱም በኩል፣ በአትሌት ደራርቱም በዶክተር አሸብርም በኩል መዳሊያ ተቀራምቶ እንደ ጭልፊት ዳርና ዳር ይዞ ፎቶ እየተነሱ የኦሎምፒኩን ወይም የመዳሊያውን ትልቅ ፋይዳ መድረኩ ላይ በፉክክር መድመቅ ፈልገው ነበር። ይህ ትልቅ ነውር ዛሬ ተቀልብሷል። ምክንያቱም ዛሬ በተገኘው ድል ትናንት የነበሩ ሚዲያዎች የት ሄዱ? በዚህ መልክ ለምንድን ነው ማይጮሁ? ወይስ በግራም ይለያያል መዳሊያው? ስለዚህ ከመዳሊያው ውጭ፣ ከውድድሩ ዘርፍ ውጭ ይሄ ውድድር ያገኘንበት መዳሊያ የሀገራችንን ሰላም በማምጣት፣ የሀገራችንን ማህበረሰባዊ ፋይዳ ከፍ በማድረግ በአገራችን ኃላፊነት ያላቸው ሰዎች እንደ ማቀጣጠያ ሰነድ ይህንን መዳሊያ፣ ይህንን ድል ሊጠቀሙ ይገባል። ዛሬም ራሳችንን ለመለያየት ግማሹ የተሸነፍኩት ለሌሎች አትሌቶች አሯሯጭ ሆኜ ነው በሚል እጅግ በጣም በሚያሳዝን፣ በሚያሳፍር፣ በሚቀፍ ቋንቋ የተለያዩ ወራዳ አክቲቪስቶች መጠቀሚያ እያደረጉ ነው ሀገራችንን። ዛሬ ማቃጠል መቃጠል የሚባል የለም። 5000 ላይ አይታችሁ እንደውም ጉዳፍ ስታሸንፍ ዕለተ ሰንበት አሯሯጭ ሆና የመጨረሻ አምስተኛ ሆና ጨርሳ እንደ እናት ሁለቱን አትሌቶች አቅፋ ስትስም አይተናል። ዕለተ ሰንበት ባሸነፈች ጊዜ እጅጋየሁ ታዬን ከመሬት ሰብስባ አንስታ ስታቅፋት አይተናል። ነገር ግን እነዚህ ወጣት አትሌቶች፣ እነዚህ ነባር አትሌቶች በከተሜው አስተሳሰብ ብልጥ ስላልሆኑ ዓለም ላይ ያሉ ሚዲያዎች፣ አክቲቪስቶች ይህንን ጉዳይ በፖለቲካ ማጠናገር የሚፈልጉ፣ በተንሸዋረረ አይን አንድነታችን፣ ሩጫችን እንዲታይ የሚፈልጉ፣ አንዷ ልጅ ያሯሯጠችው ብሔሯ ሌላ ስለሆነ ነው፣ አንዷ ያሸነፈችው ብሔሯ ሌላ ስለሆነ ነው፣ ዋናው አሸናፊ የቡድን መሪ ደግሞ ከዚህ ብሔር ስለመጣች እንደዚህ ታስቦ ነው። ይህን በዚህ መልክ ማጨቅየት የአስተሳሰባችን ዝቅታ ያሳያል። ምክንያቱም መሐመድ ከድር አሯርጦ ምሩጽ ሲያሸንፍ ምንም feeling አልነበረም። የምሩፅን ትግሬነት፣ የመሐመድን ኦሮሞነት ዛሬ ሳይሆን እንግዲህ ጥንት አላነሳንም፣ ዛሬ ልናነሳ ነው ማለት ነው። እነ ሚሊዮን ወልዴ ባሸነፉበት ጊዜ፣ ኃይሌ ባሸነፈበት ጊዜ አሰፋ መዝገቡና ወርቁ ቢቂላ ለሀገር ምን እንደሰሩ እናውቃለን። ዛሬ አሜሪካን ሀገር፣ አውሮፓ ያሉ አክቲቪስቶች ያሸነፉትን አትሌቶች በቁጥራቸው ወይም ባመጡበት ሰዓት ሳይሆን በማንነታቸው ፈርጆ ይህንንም ያገኘነውን ውጤት የግጭት ሰለባ ሊያደርጉን፣ የሰላም መንሻ ተውሳክ ለማድረግ በደማችን ለይተው፣ በእርግጥ በብሔር ልንለያይ እንችላለን። ብሔር ደግሞ ፈቅደን ወደን ያመጣነው አይደለም። በአስተሳሰብ፣ በባህል፣ በአኗኗር የተለያየ መልክ፣ የተለያየ ቋንቋ፣ የተለያየ አስተሳሰብ ሊኖረን ይችላል። በባንዲራ ስር ሆነን ግን በምንድን ነው በዛ መልክ እየነቀሱ የሚለዩን? አሰልጣኞቹ የነደፉት ስትራቴጂ አለ። በዛ ስትራቴጂ መሰረት ከምሩጽ ይፍጠር ጀምሮ እንግዲህ ማሞ ወልዴም ሮጧል ትራክ ላይ፣ አበበ ቢቂላ ትራክ ላይ መሮጡን ነው ማናስታውሰው፣ ሮጦ ሊሆን ይችላል። እንደዚህ አይነት ነገሮች የሉም። ቀነኒሳ ኃይሌና የጥሩነሽ ባለቤት ስለሺ ስህን የነበራቸውን የአንድነትና የሶስትነት ምሳሌ እነዚህ አክቲቪስቶች ትላንት ሕፃን ልጅ ነበሩ ወይስ ዳዴ እያሉ ብጫ እንትናቸው አልቆመም ይሆን? ምንድን ነው ዛሬ አገርን ለማቆሸሽ ተነስተው የአትሌቶቻችንን ደም እየመዘዙ እየቆጠሩ በዚህ መልክ ሜዳሊያ ካገኘነው ደስታ በተቃራኒው እነዚህ አይነት ደግሞ አስተሳሰባችን ወደኋላ የሚጎትቱ ቆሻሻ ነገሮች የሚዲያ ሽፋንም ሊያገኙ አይገባም። ሰው የአየር ሰዓትም ወስዶ data ም ለገዛ አድማጩ እንደዚህ አይነት ከማንም መደዴ ሊነሳ የሚችል ሀሳብ እንደ ፕሮግራም ማቅረብ በራሱ ምን ያህል ውስጣችን እንደቀለለና የተዘፈቅንበትን ቁልቁለት የገባንበትን ጥልቀት በምን እንደምንለካ ግራ የሚገባ ጊዜ ነው። እንደዚህ አይነት መውረድ እንግዲህ ብዙ ከማፈር ውጭ ምን ይባላል? ስለዚህ ይሄ የዓለም አትሌቲክስ ሻምፒዮና ብርቅ ለሆነባቸው፣ ዛሬ ለሚያጓሩት፣ ለሚያለቅሱት የመንደር አጨብጫቢዎች የተሸነፈችው በዘሯ ነው፣ ያሸንፉት በዘራቸው የሚለውን አይደለም። በዓለም አትሌቲክስ ሻምፒዮና እኛ በታሪክ መጋዘን የሚሞላ ሜዳሊያዎችን አግኝተናል። ቀነኒሳ በቀለ በ2003፣ በ2005፣ በ2007፣ በ2009 አራት ወርቅ በ10,000 አግኝቷል። በ2009 በ5,000ም ሌላ ወርቅ አግኝቷል። በዛው በጀመረበት ዓመት 2003 ላይ በ5,000 ነሐስ አግኝቷል። በኢትዮጵያ ታሪክ በዚህ እንግዲህ ምድራችን ተፈጥራ በኢትዮጵያ ታሪክ ውስጥ ስድስት ሜዳሊያዎችን በዓለም አትሌቲክስ ሻምፒዮና በማግኘት ቀነኒሳ በቀለ የመጀመሪያውን ረድፍ ይይዛል። እንግዲህ በዛ መልክ ነው ከትራክም የራቀው፣ ሪከርዱን ሰቅሎ ነው። በሴቶቹ ጥሩነሽ ዲባባ በዓለም ሻምፒዮና በሴቶች ልክ እንደ ቀነኒሳ በኢትዮጵያ ታሪክ ብዙ ሜዳሊያ በማግኘት ትልቁን ድርሻና ብቸኛ ባለታሪክ ነች። በአምስት የዓለም ሻምፒዮናዎች ተካፍላ ስድስት ሜዳሊያዎችን በታሪክ ለራሷ አስመዝግባለች። እሷ በ2005፣ በ2007፣ በ2013 በ10,000 ወርቅ አግኝታለች። በ2003፣ በ2005 በ5,000 ወርቅ አግኝታለች። 2017 በ10,000 ነሐስ አግኝታለች። እንግዲህ ጀግናው ኃይሌ ገብረስላሴን እዚህ ጋር ሳንጠራ አናልፍም። ኃይሌ አራት ወርቆች አሉት። አንድ ነሐስ አለው፣ አንድ ብር አለው። ጀግናው አትሌታችን በ10,000 ወርቅ ያገኘው በ1993፣ በ1995፣ በ1997፣ በ1999 ነው። በ5,000 ብር ያገኘው በ1993 እና በ2003 ነው። ነሐስ ያገኘው በ2001 ነው። በነገራችን ላይ የኃይሌ ጉዳይ ሲነሳ እሱም በደንብ ማብራሪያ አልሰጠም፣ ጋዜጠኞቻችንም አይተነትኑም። ኃይሌ ከፍተኛ ፉክክር በሚያደርግ ጊዜ ከጀርባው ኃይሌን በቡጢ የመታው ግማሹ ዳንኤል ኩመን ነው ይላል፣ ግማሹ ፖል ቴርጋት ነው። ኃይሌን በቡጢ ከጀርባው በኩል በእጅግ በሚዘገንን ሁኔታ የመታው ማቹካ ይባላል። ስለዚህ ጧት ጧት የሞባይል ስልክ እንሞላላችኋለን። ይህን ጥያቄ መለስ የሚል ጥያቄና መልስ በኤፍኤም የምታወዳድሩ ሰዎች ይሄ እንደ አንድ ግብዓት ይሆናችኋል። ማቹካ ማን ነው ብላችሁ ጠይቃችሁ አድማጮችን በንጋት የስልክ መስመራችሁ ላይ ገብቶ ማሯሯጥ ማጯጯህ ይቻላል፣ ከግንዛቤ አንጻር ለማለት ነው። ስለዚህ ዛሬ የመጨረሻው የ5,000 ፍጻሜ ይካሄዳል። አትሌቶቻችን፣ አትሌቶቹ ብቻ ሳይሆን ኢትዮጵያውያን የአትሌቲክስ አድናቂዎች መገንዘብና መማር ያለብን ቶኪዮ ኦሎምፒክ ላይ እነዚህ ሁለት ዩጋንዳውያን በጣም ጠንክረው ኦሪገን የመለማመጃ ማዕከል ውስጥ ነው የሚሰለጥኑት። አሁን እሱ ማዕከል የተዘጋ ይመስለኛል። በናይክ አማካይነት በኮምፒውተር የታገዘ እጅግ አስገራሚ የስልጠና እነ ኪፕቾጌ የሚሰለጥኑበት፣ የእኛም ዮሚፍ ቀጀልቻ እዛ ስልጠና ውስጥም ነበር። እዛ ስልጠና ውስጥ ሰልጥኖ የቀነኒሳን የ5,000ና 10,000 ሪከርድ በኮምፒውተር White Light በሚባል ኮምፒውተር ይመስለኛል ስሙን ካልተሳሳትኩኝ ሪከርድ የሰበሩ ኡጋንዳውያን ናቸው። እነዚህ ኡጋንዳውያን ልናከብር ይገባል። ምክንያቱም ኦሎምፒክ ላይ ሰለሞን ባረጋ ራሱ አሯርጦ ደክሞ የመጨረሻው ሰልፍ ላይ ሄዶ ከመሮጫው መስመር ላይ የመጨረሻ ሆኖ ጉልበቱን ትንፋሹን ሰብስቦ መጥቶ ነው ያሸንፋቸው። Already ሰለሞን ባረጋ ተስፋ አስቆርጦ ነበር 10,000 ላይ በኦሎምፒክ፣ በቶኪዮ በተደረገ ኦሎምፒክ። ግን ጠንክሮ ስለሰራ ከኋላ መጥቶ last finishing ላይ አሸንፎ ውጤታማ ሆኗል። ያንን ሽንፈት ትምህርት ተሻሽሎ መምጣት በኢትዮጵያውያን ብቻ አይደለም ሊወደስ የሚገባው። ማንም የፕላኔቷ የኛ በጋራ የሚኖር አካል ተሻሽሎ ሲመጣ ለመሻሻል የወሰደውን ጊዜ፣ ለመሻሻል የወሰደውን ጉልበት፣ ኃይል፣ ውጤቱንም ስናይ ተግቶ መስራት ስለተሸነፍን አንቆጭም። ምክንያቱም ለአዲስ የመስራት መነሳሻ ምክንያት ስለሚሆነን። ስለዚህ ሰለሞን ባረጋን እዛ የተሸነፉበትን ቁጭት ሰርተው ከአንድ ዓመት በኋላ እንዳየነው ሊበቀሉ ችለዋል። ለእኛ ህመም ነው። ነገር ግን ለአትሌቲክስ አሰልጣኞቻችን፣ ለቡድን መሪዎቻችን፣ ለአትሌቲክስ ፌዴሬሽን እና ለኢትዮጵያ ወጣቶችና ባህል ስፖርት ትልቅ ትምህርት ነው 10,000 የሚሆነው። በየትኛውም ጉዳይ የመጣ ውጤት አዘናግቶን ነገ አንሸነፍም የሚለውን ነገር በውስጣችን መያዝ እንደሌለብንና ስራ ቀጣይነት እንዳለው አሳይቶናል። ይህንን ዛሬ እንግዲህ በ5000 የተወሰደብን 10,000 ስፖርት ለወዳጅነት ነው፣ ለሰላም ነው፣ ለመበቀል የሚለው ነገር አትሌቲክስ ውስጥ የለም። ታሪካችንን ለመመለስ፣ ትላንት የተሸነፍነው ዛሬ ለማካካስ ጥረት አድርገን አትሌቶቻችን አሸንፈው ወደ ተለመደው ወደ አምስት ወርቅ ልናመጣ የምንችልበት አጋጣሚ አለ። ከተሸነፍንም በቀጣይ ልጆቻችን ወጣት ናቸው። በሽልማት ተቀብለናቸው፣ በአበባ በቀይ ምንጣፍ ተቀብለን እዚህ ጋር በከፍተኛ ደስታ እንቀበላቸዋለን። ማሳሰቢያ ግን ለልጆቹ ከአቅማችን ጋር ያገናዘብነውን ሽልማት ቃል ገብተን ቦታ፣ መኪና፣ ምንም በሚመጥን ሁኔታ እንቀበላቸውና በግል ለእነሱ የሚደረገው ጉዳይ ብዙ አያሳስብም። ይህንን ወደ አንድ ትልቅ energy እንዴት መቀየር ይቻላል? ለሀገራችን የሃይማኖት ተቋማት፣ የትምህርት ተቋማት፣ የፖለቲካ ተቋማት ሊሰሩ ያልቻሉልንን የአንድነት መንፈስ የፈጠሩ ልጆች ናቸው። ስለዚህ ይህንን ክልሎች ወደ የደም አዙሪታችሁ ገብታችሁ ይሄ ልጅ ከኔ ክልል ነው የመጣው፣ ጠርቼ ልሸልመው፣ ይህ ልጅ ባንዲራችንን ለብሰው ለሀገር ሮጠዋል። ይህንን ለኢትዮጵያ ወቅታዊ ችግር የሰላም፣ የኢኮኖሚ፣ የፖለቲካ ከአክቲቪስቶቻችን ከፖለቲከኞቻችን በተሻለ ሁኔታ ልጆቹ 12.5 የሜዳውን ዙር ሲዞሩ አስተሳስረውናል። እነሱ በ30 ደቂቃ ውስጥ፣ በ18 ደቂቃ ውስጥ፣ በ2 ሰዓት ከ05 ደቂቃ ውስጥ ያስተሳሰሩንን ነገር በ2 ሰከንድ የምትበትኑ ሰዎች እባካችሁ ከነዚህ ልጆች ትምህርት ልትወስዱ ይገባል። እኛን አቅጣጫ ለማሳትና ሰላም ለመንሳት 2 ሰከንድ ይበቃል ለአንድ በአገር ውስጥም ከአገር ውጭ ላሉ ፖለቲከኞች። ነገር ግን እነዚህ ልጆች በማራቶን 2 ሰዓት ከ5 ከ06 ከ07 ከ010 ከ012 ገብተው በወንድም በሴትም ሰላም አስፍነዋል። በሴቶች 10,000ና 5,000 እንደዚሁ ሰላማችንን አንድነታችንን አስፍነዋል። ለአዲስ የመነሻ ታሪክ ይህንን መዳሊያ መጠቀም አለብን። ይሄ መዳሊያ በአንድ ጥሩ economically ጥሩ በሆነ ቤተሰብ ውስጥ ለልጆቻቸው የጆሮ ጌጥ ወይም የአንገት ሐብል የሚያደርጉት የወርቅ መጠን ነው እዛ ወርቅ ላይ ያለው። ከወርቁና ከመዳሊያው አንገታቸው ላይ ካለው የመዳሊያ መነሻ አይደለም ፋይዳውን ማሰብ ያለብን። ይህ ትላልቅ ፈረንጆች የማሰልጠኛ ማዕከል ውስጥ ሶስት አሜሪካውያን ነበሩ፣ ትናንትና አይታችሁ እንደሆን። እነዚህ ሶስት አሜሪካውያን በአሜሪካ ቴክኖሎጂ፣ በአሜሪካ አቅም፣ በአሜሪካ የስልጣኔ ጥግ፣ በአሜሪካ በሰው ልጆች ደም ስር ውስጥ ያለውን በደም ውስጥ ያለውን የኦክሲጂን መጠን ሆሞግሎቢንን ለማሳደግ ያላቸውን ጥበብ ያንን ሁሉ ተጠቅመው የእኛ ልጆች ሰንዳፋና ሰበታ አካባቢ ባህር ዛፍ ውስጥ አስፋልት ላይ ሲኖትራከር ባለበት እያቆራረጡ ሮጠው ያንን ቴክኖሎጂ ማሸነፍ የቻሉት ልዩ ተስጦና ጽናት ስላለ ነው። ተስጦውን ለዓመት ሙሉ እናወራለን። ከረጅም ርቀት ጋር የተያያዘው የእኛ ችሎታ በስልጠና ብቻ የመጣ አይደለም። በስልጠና ቢሆን ጀርመን፣ ፈረንሳይ፣ ጃፓን፣ ቻይና፣ ዩናይትድ ስቴትስ፣ ካናዳ፣ ቤልጅየም እነዚህ አጠቃላይ ያደጉ አገሮች ደቡብ ኮሪያን ጨምሮ ከመዳሊያ ውጭ ያደርጉን ነበር። ትናንት ግን ምስራቅ አፍሪካውያን ነን በአጠቃላይ ያሸነፍነው። በአጠቃላይ ሜዳሊያውን የወሰደው ምስራቅ አፍሪካውያን ነን። ስለዚህ የምስራቅ አፍሪካን ልዩ በረከትና ስጦታ መሬት ላይ አውርደናል። ምስራቅ አፍሪካ ደግሞ በብስለት ባጡ ፖለቲከኞች፣ አክቲቪስቶች ወይም ደግሞ የፖለቲካ ሳይንቲስቶች መረጋጋት አልቻለም። ልጆቹ ግን ተረጋግተው ምስራቅ አፍሪካን ኬንያ፣ ሶማሌ፣ ከዚህ በፊት እነ ሐሰን በነበሩ ሰዓት ጅቡቲ በሙሉ ሰላም ያደርጉ አትሌቶች ነበሩ። እነ በላይነህ ዲንሳሞ ጊዜ ብዙ የጅቡቲ ሯጮች ነበሩ። በነ ቀነኒሳም ጊዜ ነበሩ። 1500፣ 3000፣ 5000 የሚሮጡ አሉ። የእኛም ልጆች እዛ ነበሩ፣ ሶማሌ አካባቢ ያደጉ ልጆች። ስለዚህ መዳሊያውን ለሰላማችን መጠቀም አለብን። ፖደሙ ላይ ወይም ደግሞ ይሄ የሚሸለሙበት ወይም ንግግር የሚደረግበት ቦታ ግለሰቦች ገዝፈው ባይታዩ፣ ምክንያቱም አገር ከግለሰቦችም ከተቋሞችም ከፓርቲዎችም ከፖለቲካና ከሃይማኖት ተቋማትም ከትምህርት ተቋማትም አገር ትገዝፋለች። አብደን ለመኖር አይደለም እንደዚህ ተወዳድረን አሸንፈን ሰላም ፈጥረን አይደለም፣ አብደንም ታመንም ለመኖር ሰላማዊ አገር ያስፈልገናል። ይህን ሰላማዊ አገር ልናበጅ፣ ልናሰናዳ ወይም ደግሞ መሰረት ለማስያዝ ስፖርት አንዱ ግብዓት ነው። በዚህ ደግሞ አላፈርንም። በእግር ኳሱ ግብፅን አሸንፈናል። የረጅም ጊዜ ተቀናቃኛችንን ግብፅን አሸንፈን የተፈጠረውን ስሜት አይተናል። ግን ያንን ወደ ትልቅ energy፣ ተርባይኑ ወደ energy፣ ወደ አገራዊ ጉዳይ ለመቀየር dormant ስለሆን ምንም የተቀየረ ነገር የለም። 2 ቀን ጥሩምባዎች ጮሁ። ለዛውም 30 ደቂቃ ይሆናል። አዲስ አበባ ለሕክምና ሄጄ ጥሩምባውን ስሰማ ነበር። ታክሲዎቹ ጮሁ፣ ተመልሶ ገባ። ወደ energy አልተቀየረም። አሁን እነዚህ ልጆች በደራርቱ አመራር መጥተዋል። እነ ዶክተር አሸብር ላይ ለማኩረፍ፣ ለማበጥ ወይም ለማሳጣት መሆን የለበትም። ምክንያቱም የምንተራረምበት ጉዳይ ነው። አንድ ሀገር ነው ያለን። ስህተቶች፣ ፉክክሮች፣ አለመግባባቶች፣ የሀሳብ ልዩነቶች፣ የ ideology ዳርና ዳር መርገጥ ሊኖር ይችላል። ግን pillar ኡ አንድ ነው። ኢትዮጵያ የምትባል ሀገር ነች። እዛ pillar ላይ ሆነን ይህን ደስታችንን ሀዘናችንን ቢያንስ ባይገፍ ትንሽ የሚቀርፍ መሆን አለበት። ደስታው እጅግ በጣም አሁን ሲመጡ ሙዚቃዎች መዘጋጀት አለባቸው። የሃይማኖት መሪዎች፣ የትምህርት ተቋማት፣ ፖለቲከኞቻችን፣ አክቲቪስቶቻችን በአንድነት በተለያየ አልባሳት ተገኝተን እነዚህ ልጆች ተቀብለን ልዩነትን ድባቅ የምንመታበት፣ ልዩነታችንን የምናጠብበት ሊሆን ይገባል። 5000 ድል ተገኝቷል። ይህን ፕሮግራም ስንቀርጽ ንጋት ላይ ነው። በደስታ ካነጋም በኋላ ቀጥታ ወደ ድምፅ ቀረጻ ነው የገባነው። ስለዚህ የ5000 የወንዶችን ደግሞ ፈጣሪ ለድምቀታችን ከፍታ የመጨረሻ ቀን ስለሆነ እንጂ ያገኘነው ሜዳሊያ አንሶ አይደለም። እሱን አሸንፈን በክብር እንመጣለን። መሪዎቻችን ለአቀባበል ተዘጋጁ። የአንድ ቀን የመድረክ ሆይታና የመድረክ ሞቅታ ወይም የመድረክ ትኩሳት ለመፍጠር ሳይሆን ለአገር ምን ፋይዳ አለው ይህ ሜዳሊያ? እነዚህ ያመጡ ልጆቻችን በዓለም ላይ አጎንብሰን ከሰራን፣ በሰላም ጥረት ካደረግን ዓለምን ማሸነፍ እንደሚቻል ኦሪገን ስቴዲየም ውስጥ አይተናል። ኦሪገን ከተማ ውስጥ ባለው ስቴዲየም ውስጥ አይተናል። ስለዚህ ኢትዮጵያውያን ካለን ንዝንዝና ጭቅጭቅ ትንሽ ቆም ብለን በሴቶቻችን፣ በእህቶቻችን፣ በነዚህ በነገ እናት በሚሆኑን በነ ደራርቱ፣ በነ ታምራት ቶላ፣ በነ ሙስነት ገረመው በማራቶን የመጣውን ሌላውንም እንደዚህ አገጫጭተን በክብር ተቀብለን ለሰላም አንድ ችቦ መለኮሻ መሆን አለበት። ምክንያቱም ሰላም ልጆቻችን እንዲያጠኑ፣ እንዲማሩ፣ በሽተኞቻችን እንዲታከሙ፣ even እስረኞቻችን የጊዜ የማረሚያ ጊዜያቸውን ጨርሶ እንዲወጡ፣ ሆስፒታል ውስጥ ያሉ በሽተኞቻችን መድኃኒት በአግባቡ ወስዶ እንዲወጡ፣ ለዕለት ጉርሱ ጠዋት ወጥቶ ማለዳ ወጥቶ ምሽት የሚመለስ የልጆች አባት የልጆች እናትም ለልጆቻቸው እንደው የዕለት ጉርስ ይዞ ለመግባት ከእጅ ወደ አፍ ወደ ሆነው ኑሮ ባዶ ፌስታል የሚይዙ ወላጆች ወደ ቤት አይምጡ። ሰላም ሲሆን፣ መንገዶች ሲከፈቱ፣ ገበያዎች ሲደሩ ትንሽ አገር ይረጋጋል። ለዚህ ሰላም ይሄ ሩጫ ትንሽ ፍንጭ ይሰጣል፣ ትንሽ እርሾ ይሆናልና እባካችሁ የአገር መሪዎች፣ የክልል መሪዎች፣ አክቲቪስቶች፣ ትላልቅ የሃይማኖት መሪዎችም እስኪ ከፈጣሪ የተሰጠንን ይችን የድል ውጤት እስኪ ወደ ሙያችሁ፣ ወደ ተቋማችሁ፣ መንግስትና ፈጣሪ በሰጣችሁ፣ ማህበረሰብ የሰጣችሁ ኃላፊነት ላይ አንድ እርሾ አድርጉና በየሙያችሁ እስኪ ትንሽ አገር ማስፈንጠሪያ አድርጉት። እቺን ለማለት ነው በንጋት የገባነው። ሰላም ያሳደረን ሰላም ያውለን። አብዲ ራዋ ነኝ ከወላይታ። በጣም አመሰግናለሁ። ሰላም ዋሉ።